እሴብሕ ለስመ አምላኪየ በማሕሌት ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት፣ ወአዐብዮ በስብሐት። የአምላኬን ስም በማሕሌት አመሰግናለሁ። የአምላኬን ስም በማሕሌት አመሰግናለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ። ሥልጣኑ ዲበ መትከፍቱ፣ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማሕሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ሁሉ ለሰራዊት አምላክ ለእግዚአብሔር ይሁንለት። አሁን ደግሞ ከትላንት የቀጠለውን ሐሳብ አብረን እንመለከታለን። ትላንትና በመጋቤ ሐዲስ እሸቱ አለማየሁ ዙሪያ የተነጋገርነው ነገር ነበረ። ርዕሳችን ምንድን ነው? የእግር እጣቢ በመርጨት ወይም በመጠጣት ፈውስ ይገኛል የሚሉን የኦርቶዶክስ መምህራን ትልቁ ምንፍቅና ብዬ ነው ርዕስ የሰጠሁት ለዚህ ነገር። እና የእግር እጣቢ በመርጨት ወይም በመጠጣት ፈውስ ይገኛል የሚሉን የኦርቶዶክስ መምህራን ትልቁ ምንፍቅና። አዎ። እና መጋቤ ሐዲስ እሸቱ አለማየሁ የእግር እጣቢ በመረጨት ነው ፈውስ ያለው ብለው በትላንትናው ዕለት ሁለት ሀብታም ባልና ሚስቶች ቤት የመጡት 13 ወንበዴዎች የመነኩሴ ልብስ ለብሰው በመምጣት በውስጥ ሰይፍ ታጥቀው ከዛ በኋላ በክብር እንግድነት እነዚህ ሀብታም ባልና ሚስቱ ማለት አስከናፍርና ማርታ ይባላሉ። በህዳር ስንክሳር 13 ቀን ነው ታሪካቸው የሚገኘው ብለዋል። እና እነዚህ ሰዎች እንዴት አድርገው ጭቅቂታቸውን አጥበው ቤታቸው መኝታ ቤታቸው የተኛ አንድ የታመመ ልጅ ነበራቸውና ሲረጩበት አፈፍ ብሎ ያ በሽተኛ እንደተነሳ፣ ከዛ በኋላ እነዚህ ሰዎች ደግሞ ይህን በሰሙ ጊዜ ወድቀው ንስሐ እንደገቡ፣ ይቅርታ እንደጠየቁና ጸጉራቸውን ተላጭተው መነኩሴ እንደሆኑ፣ ጻድቃን እንደሆኑ። ጻድቃን እንግዲህ በምንኩስና ጽድቅ አይመጣም። እንደገና ደግሞ ጸጉር በመላጨት ጻድቅ ቅዱስ መባል አይቻልም። ጻድቅ ቅዱስ የምንባለው በኢየሱስ ነው። እና ይሄ ራሱ የታሪኩን ውሸትነት ያሳያል። እና ብቻ በአጭሩ እንደዛ ሆኑ ብለው ነው።
በስንክሳር ላይ ይገርማቸዋል። ሁለት ባልና ሚስት ሀብታም፣ በጣም ሀብታሞች ነበሩና ግን በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለካህን፣ ለድሃ ክፍት ነው፣ ይረዳሉ። እና ሌቦች እንዴት እንዝረፋቸው ብሎ ተማከሩ። ቀን እንዳይሄዱ ዙሪያውን ያለው ሕዝብ ቤቱን ይጠብቃል። ዘበኛ የለውም ቤቱ። ዙሪያውን ያለው ድሃው ሕዝብ ዘበኛ ሆኖ ይጠብቃል። በኋላ ምን ዘዴ ፈጠሩ? የለም እነዚህ ባልና ሚስቶ፣ እየሰማችሁ ነው።
መንፈሳውያን ናቸው። መነኩሴ ካህን ይወዳሉ። ስለዚህ ከላይ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ገቡ። ህዳር 14፣ 13 ቀን በተጻፈ ስንክሳር ነው የምላችሁ። አስከናፍርና ማርታ ይባላሉ ባልና ሚስቱ። ከዛ በኋላ ሌቦቹ 13 ናቸው። መጡና እበር ላይ ተቀመጡ። በኋላ ባለቤቱ አየ፣ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። 12ቱ ሐዋርያት ናቸው። አንዱ ጌታ የቱ ነው ንገሩኝ አለ። ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማችሁ፣ በመነኩሴ ቀሚስ ተጠቅሎ። በኋላ ገቡ ቤት። በኋላ ባልና ሚስቱ እየተሻሙ እግራቸውን አጠቡ። እንግዲህ የሽፍታ እግር ጭቅቅታም ነው፣ አይለቅም፣ ታውቃላችሁ። ያን ፈትገው መከራቸውን አይተው አጠቡ። እነሱ እግር ሲያጥቡ እግራቸውን አይደለም የሚያዩት እኮ መስኮቱን ነው። በየት በኩል አምልጠን ሰርቀን እንወጣለን ነው። ከዛ በኋላ እጣቢውን ወሰደና እንዴ 13 አባቶች የታጠቡበት ውሃ ዝም ብሎ ይደፋል እንዴ አለና ያንን ውሃ ከብዙ ዓመት ጀምሮ አልጋ ላይ ተጣብቆ የሚኖር በሽተኛ ልጅ ነበር። ወሰደና ደፋው። ልጁ አፈፍ ብሎ ብድግ። ሰውየው ደነገጠ። አረ አባቶቼ እኔ ኃጢአተኛ ነኝ፣ እንደ እናንተ አይነት ቅዱሳን ቤት ልትገቡ አይገባችሁም ብሎ ቁጭ። ሽፍቶቹ በበኩላቸው ብርግግ፣ ቀልባቸው ተገፈፈ። እነሱ ለሌብነት እኮ ነው የመጡት። ማታ ሰው ሲተኛ መስኮት ሰብረው ብር ዘርፈው ሰው ገድለው ሊሄዱ ነው የመጡት። እነዚህን ሰዎች ያ ሰውዬ ማረካቸው። በኋላ እንደገና ደነገጡ። ምንድን ነው የተፈጠረው? ኧረ ይሄ ልጅ 30 ስንት ዓመት አልጋ ላይ ተጣብቆ የሚበላው በሰው እጅ የሚጸዳዳው በሰው እጅ እያገላበጥ ነው፣ በሞትና በሕይወት መካከል ነበረ። እጣቢያችሁን ወስጄ ስደፋበት አፈፍ ብሎ ተነሳ ብሎ ነገራቸው። በኋላ 13 ሽፍታ ወለቅ ያደረጉታል። ለካ ከውስጥ ዳዊት አይደለም ያለው ሰይፍ ነው ያለው። ኧረ እኛ የመጣ ነው ልንዘርፍ ነበር ይቅር በለን ብለው ጫማው ላይ 13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ሆኑ፣ ቅዱሳን ሆኑ። አያችሁ።
በዋነኝነት ግን የተነጋገርነው ያንን እጣቢ ውሃ ጭቅቂት ያለበት ያንን ውሃ ረጭቶ ያ በሽተኛ መፈወሱ ያሳዝናል። እና ቤተ ክርስቲያኒቱ ምን ያህል እንደወረደች ወደ ተረት በመጋቢ ሐዲስ እሸቱ ዙሪያ ተነጋግረናል። እና የቤተ ክርስቲያኒቱ መሰረታዊ ትምህርት እንዳልሆነ ቤተ ክርስቲያኒቱ ለቃለች። በእውነት አእምሮን የለቀቀ ሰው ነው ይህንን የሚናገር፣ abnormal የሆነ ሰው እንጂ በእውነት መጽሐፍ ያነበበ የሐዲስ ኪዳን መምህር የሆነ ሰው ስንት እንቁ ሐሳቦች እያሉ አሁን የገለጽኩላችሁ ያብራራሁላችሁ ሐሳብ አለ ምን ያህል የቅዱሳን ደም እንዳልጠቀመ፣ ከአቤል ደም ጀምሮ እስከ በራኪው የነቢያት ቅዱሳን ደም ስላልጠቀመ እግዚአብሔር አንድ ልጁን ላከ ብዬ ኤጲፋኒዎስ 44 ላይ ቅዳሴ ኤጲፋኒዎስን ጠቅሼ ተናግሬያለሁ። እንኳን አይደለም ጭቅቅቲት ያለበት ውሃ ቀርቶ የቅዱሳን ደም እንኳን አልጠቀመም። አዎ፣ ብዙዎች ቅዱሳን ከአቤል ጀምሮ ደማቸውን አፍስሰዋል። ነገር ግን አንድ ልጁን ነው የላከልን። በልጁ ደም ነው ሊታረቀን፣ ሊያጸድቀን፣ ሊያድነን፣ ሊፈውሰን የወደደው ብዬ ይህን ነገር ተመልክተናልና የቤተ ክርስቲያኒቱን ዝቅጠት ያሳያል፣ ውድቀት ያሳያል። ወደ እግር እጣቢ ተመልሳ እግር እጣቢ ይፈውሳል ብላ ይህን መናገሯ በጣም በጣም የሚያሳዝን ነው እና የመጋቢ ሐዲስ እሸቱን በዚህ ሁኔታ ተመልክተናል። ዛሬ የምናየው የመጋቤ ብሉይ ወሐዲስ ይባላሉ። አባ ኪዳነ ማርያም ነው። አዎ፣ አባ ኪዳነ ማርያም እና የእሳቸውን ትምህርት ደግሞ አሁን እንመለከታለን። በጣም ነው የሚያሳዝነው። በተለያዩ ቪዲዮዎች ላይ ቲክቶክ፣ ዩቲዩብ ላይ ይታያሉ። ነገር ግን እያንዳንዱን ትምህርታቸውን ስትፈትሹ እጅግ በጣም አሳፋሪ፣ አሰቃቂ፣ ዘግናኝ ተረት የሆኑ ሀሳቦችን ነው ሲናገሩ ምንሰማቸው። እና እኚህ ሰው መጋቤ ብሉይ ወሐዲስ ይባላሉ። ሊቀ ሊቃውንት አባ ገብረ ኪዳን ይባላሉ። በጣም በጣም ግን የወረዱ ሀሳቦችን ሲናገሩ ስሰማ በእጅጉ በእጅጉ አዝናለሁ ሁሌ። እና እስቲ በመጀመሪያ እኔ ወደምለው ሀሳብ ከመምጣቴ በፊት የኚህን ሰው አስተምህሮ እንመልከት። ምን አሉ? በዛ በቪዲዮ ውስጥ ምን ተናገሩ? እና እሱን እናይና ከዛ በኋላ እኔ ማብራሪያ እሰጣለሁ። ሌሎችንም ተጨማሪ ሀሳቦችን አብሬ አቀርባለሁ። ክብር ለእግዚአብሔር ይሁን። ወደ ቪዲዮ መልሳችኋለሁ። ተባረኩ።
እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ፣ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው። የእንግዳ እግር አጥበው ቤታቸውን የሚረጩት።
እንግዲህ እንደሰማችኋቸው ነው። እንደነዚህ አይነት አባቶች በእውነት ሊደመጡ የሚገባ እና የተከበሩ ሰዎች ናቸው በስጋ ስናስብ። ነገር ግን ከውስጣቸው የወጣው ነገር በጣም አሳዛኝ ስለሆነ ለጆሮ እንኳን የሚዘገንን፣ እንኳን ጊዜ ሰጥተን ልንሰማቸው ቀርቶ ያሳዝናል። በእውነት ወዴት ነው እየተሄደ ያለው? የቤተ ክርስቲያኗ ትምህርት በእውነት ይሄ ነው? በጣም አጠንክረው ነው እኚህም አባት ይናገሩ የነበረው፣ ከማስጠንቀቂያ ጋራ አዎ ነበር የሚናገሩት። እና ምንድነው ያሉት? እግር ማጠብ የመድኃኔ ዓለም ትልቁ ስራ ስለሆነ፣ እውነት ነው። መድኃኔ ዓለም ክርስቶስ ኢየሱስ እግር አጥቧል። ትልቁም ስራው ማለት ሊያስተምር ፈልጎ ማበሻ ይዞ እንደወረደ መጽሐፍ ይናገራል። በተለይ ዮሐንስ ወንጌል ምዕራፍ 13 ላይ ከአብ ወጥቶ ወደ አብ እንደሚሄድ አውቆ ማበሻ ይዞ ተነሳ ይላል። ትልቁ የክርስትና ምስጢር ያለው እዛ ጋ ነው። መውረዱ፣ ዝቅ ማለቱ፣ የደቀ መዛሙርቱን እግር ማጠቡ እኮ ትልቁ ስራ ልክ ነው። ነገር ግን ትልቁ ስራ ስለሆነ እግር ታጥቦ አይደለም። በጣም ጽኑ እምነት ያላቸው እግር ታጥቦ አይደፋም ነው። ትልቁ ስራ የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን ማንኛውም እንግዳ ቢሆን አጣቢውን ያጠቡትን ያንን ውሃ ይጠጡታል። የክርስቶስ አርአያ ስለሆነ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው የሚያደርጉት። እና ሐዋርያትን ያጠበበት ውሃ ስለሆነ መጠጣት አለበት። የእንግዳው የታጠበበት ውሃ መጠጣት አለበት እንዴ? መጠጣት ካለበት ለምን ታጠበ እንዴ? እሱ ይታጠባል፣ እኛ ደግሞ እጣቢውን እንጠጣለን ማለት እኮ ይሄ እኮ የአእምሮ ንክ የሆኑ ሰዎች ንግግር ነው። ለምን ይታጠባል? እንግዲያውማ እዚህ ጋር የሚጠጣ ከሆነ እዚህ ጋር መታጠቡ ምንድን ነው ትርጉሙ? የሚታጠበው ንጹህ ለማድረግ አይደል? ያንን ሰው ቆሻሻ ከሆነ ንጹህ፣ ታዲያ የእሱን ቆሻሻ የምንጠጣ ከሆነ ለምንድን ነው መታጠቡ ሰውየው? እንዲህ ምን አይነት እሳቤ ነው ያለው? በእውነት እንዴት ያሳዝናል። ጌታችን ኢየሱስስ ያንን ውሃ ሐዋርያትም ያጠበበት ውሃ አጥቦ እንዲጠጡ ለሰዎች ሰጥቷል። አይደፋም ብለው እርሶ መናገሮት አጠባቸው እንጂ ከዛ በኋላ ውሃውን ያደረገው ነገር አለ እንዴ? እኔ እንዳደረግኩላችሁ እናንተም ደግሞ እንደዚሁ ለሌሎች አድርጉላቸው። እኔ እናንተን እግር እንዳጠብኩ እናንተም እርስ በርሳችሁ ልትታጠቡ ይገባችኋል አለ እንጂ ከዛ መለስ ያለውን የታጠቡበትን ውሃ ጠጡት አለ። የቱ ጋ ነው የተጻፈው? አይደፋም ብለው አፎትን ሞልተው እርሶ መናገሮት። እንደገና ደግሞ የክርስቶስ አርአያ፣ ክርስቶስ ጠጡ ብሎ አርአያ ሰጥቶናል። እሱስ ጠጥቷል። የክርስቶስ አርአያ እኮ ዝቅ ብለን ሌሎችን እንድናገለግል፣ የሌሎችን እግር እኛም እንድናጥብ፣ ትሁት እንድንሆን አርአያ ሆነን አስተማረን እንጂ ከዛ መለስ ያንን ቆሻሻ ውሃ ጠጡት ብሎ አልተናገረም። እንዴ የኛ ጌታ እኮ ደሙን ነው ጠጡት ያለን፣ ስጋውን ነው ብሉት ያለን፣ የህይወትን ውሃ ጠጡ ነው ያለን እንጂ ቆሻሻ ውሃ ጭቅቅት ያለበት ውሃ ጠጡ አላለም። በጣም ነው የሚያሳዝነው። እና ይሄ ነው አራያ። እና እንዳይደፋ ብለው እርሶ እንግዳ ሆኖ ወደ ሰው ቤት የሄደ ሰው እግር በሙሉ ከታጠበ በኋላ መጠጣት አለበት ብለው ውሳኔ ጭምር አሳለፉ። ማስጠንቀቂያ ጭምር ሰጡ። ይሄ ከየት የመጣ ትምህርት ነው? ይሄ እኮ አጋንንታዊ ትምህርት ነው። የዲያብሎስ ትምህርት ነው። እና ሐዋርያት የታጠቡበት ውሃ ስለሆነ አይደፋም ብለው ተናገሩ። እና ሐዋርያት የታጠቡበት የእግር ውሃ ስለሆነ እንደዛ ብለው ስለሚያስቡ ያንን ውሃ ምን አይሉትም፣ አይደፉትም ብለው ነው የተናገሩት። እንደዚህ ምክንያት ሃይማኖት ትህትናን ዛሬን የሚጋርድበት መጋረጃ የለባትም። ትህትናን የሚጋርድበት መጋረጃ የለባትም። እና ይሄ ነው ጌታ ኢየሱስ ክርስቶስ ትህትና እኮ ያለን እኮ እጣቢ ውሃ የመጠጣት ትህትና አልሰጠንም። እንዴ ጌታ ትህትና ያለው እኮ ዝቅ ብሎ የወንድሞችን እግር ማጠብ፣ ዝቅ ብሎ ወንድሞችን ማገልገል። ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ ወርዶ ለመስቀል ሞት እንኳ ሳይቀር የታዘዘ እንደሆነ፣ ዝቅ ያለ እንደሆነ ሁሉ እኛም ደግሞ እርስ በርሳችን ትሑታን ልንሆን እንደሚገባ፣ ዝቅ ልንል እንደሚገባ እንጂ የእግር ውሃ የእግር እጣቢ ጠጡ የሚል ሃይማኖታዊ ትህትናን አልሰጠንም። እና የሚጋርድ ነገር እንደዚህ ያለውን ትህትና ዛሬን የሚጋርዳት መጋረጃ የለባትም ማለት ምን ማለት ነው? እርሶ ይጠጣሉ ማለት ነው? እንዴት አይነት አጋንንታዊ ትምህርት ነው ወዳጆች! በጣም ነው የሚያሳዝነው። ይሄ ከአጋንንት ነው፣ ከእግዚአብሔር አይደለም። አዎ እንደዚህ አይነት መጋረጃ የለባትም ብለው ተናግረዋል። እና ዛሬ የሚያጥቡ ሰዎች ይህንን ውሃ ይጠጡታል። የእንግዳ እግር እጣቢ አይደፋም። ውጪ ሁሉ አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው እግር አጥበው ቤታቸውን የሚረጩት። እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እውነት ነው። እግር ማጠብ የመድኃኔዓለም ትልቁ ስራ ነው። ነገር ግን እግር አጥባችሁ ቤታችሁን እርጩ አላለንም። እግር አጥባችሁ የእግሩን እጣቢ ጠጡ ብሎ አላስተማረንም ኢየሱስ በፍጹም። የኛ ጌታ እኮ አዋቂ ጌታ ነው፣ ሁሉን የሚያውቅ ነው። የእግር እጣቢ ጠጡ አላለንም። የህይወትን ውሃ ጠጡ፣ በነፃ ኑና ጠጡ ውሰዱ ብሎ ነው የተናገረው እንጂ የእግር እጣቢ ጠጡ ብሎናል እንዴ? እንደውም አንዱ ጸሐፊ ታምራት ገለታ እንግዲያውማ ምን አለ ምን አጠፋ አለ። በአንድ ወቅት ታምራት ገለታ የተባለ ጠንቋይ የሆነ ሰውዬ የብዙ ሴቶችን ድንግልና ያፈረሰ ነው። እኔ ካልባረኩ እኔ ከኔ ጋር ተገናኝተሽ ነው ነገር የሚሰምርልሽ እያለ ከዛ መልስ ደግሞ የብዙ ሰዎችን ሴቶችን የደፈረ ነው። ከዛም ብዙ ወርቅና ብርን የሰበሰበ ብዙ ገንዘብ የወሰደ በጣም ብዙ መጥፎ መጥፎ ስራዎችን የሰራ ሰው ነው። እያንጓለለ እየተባለ በቃ እንትን የነበረው እና የሚያደርገው ነገር ምንድን ነው? ከዛ መልስ እግር ያሳጥባል፣ የእግሩን እጣቢ ያጠጣ ነበር። ይሄ እንግዲህ የጠንቋይ ታምራት ገለታ መርሆ ነው ማለት ነው እንጂ የመጽሐፍ ቅዱስ መርሆ አይደለም። እኚህ ሰውዬ ምናልባት ከታምራት ገለታ ጋር ግንኙነት ሊኖራቸው ይችላል። እኚህ ሊቀ ሊቃውንት ወይም ደግሞ በመጋቤ ብሉይ ሐዲስ አባ ገብረ ኪዳን ምን ይታወቃል? ወይ የታምራት ገለታ ደቀ መዝሙርስ እንደሆኑ መጋቤ ሐዲስ እሸቱ የሚባሉት ሰውዬው ምናልባት ከታምራት ገለታ ጋር ውስጥ ለውስጥ ይገናኙስ እንደሆነ ደቀ መዝሙር ሆነውስ እንደሆነ መንፈሱን አጋብቶባቸው እንደሆነ፣ ምክንያቱም እሱ እግር ካሳጠበ በኋላ ያንን ቆሻሻ የእግሩን እጣቢ ያጠጣ ነበረ እና ይህንን officially በቪዲዮ የተቀረጸ ነገር ነው።
ያሳዝናል። የጠንቋዮች ስራ እና ይሄ ትህትና ነው ብዬ እኔ አላምንም። የእግር ማጠብ የመድኃኔዓለም ትልቁ ስራ ቢሆንም ከዛ መልስ ግን የእግሩን እጣቢ ቤታችሁን እርጩ ወይም ደግሞ ያንን የእግር እጣቢ ጠጡ አላለንም። ለሐዋርያትም ይህንን ትምህርት አላስተማረም። ትሁታን እንዲሆኑ እርስ በርሳችሁ እንደዚህ በትህትና ልትጠጣጠቡ ይገባል ብሎ ነው የተናገረው። አዎ መጽሐፉን ማየት ይቻላል። ዮሐንስ ወንጌል ምዕራፍ 13 ላይ አንድም ቦታ የእግር እጣቢ ሲጠጡ እኛ አላየንም። ጀርም እኮ ነው። እንግዲያውማ ለምን ማጠብ ያስፈልጋል? ሰዎች ቆሻሻ ስለሆነ አይደለም እንዴ? ቢቆይ እግር ላይ አይደለም ሆድ ውስጥ ገብቶ እግር ውስጥ ቢቆይ እንኳን እግርን ሊቆራርጥ ይችላል። ጀርም አለው፣ በሽታ አለው። አዎ በጫማ እንኳን እየሄድን እግራችን በካልሲ የሸተተ ነው። ሁለት አንድ ቀን ምናምን ካደረግነው ካልሲ ይሸታል፣ ጀርም አለው። እንዴት ያን እድፍ የሆነ ያን ቆሻሻ ውሃ ሰዎች እንዲጠጡ ይጋብዛሉ? እርሶ የመጽሐፍ መምህር ሆነው የእግዚአብሔር ቃል የሎትም ማለት ነው። በቃ ጠፍቶ ቦታል የእግዚአብሔር ቃል ማለት ነው። ምንም መጋቤ ብሉይ ወሐዲስ ውሸት ነው። መጋቤ የእጣቢ ውሃ መጋቢ ኖት ማለት ነው እንጂ መጋቤ ብሉይ ወሐዲስ ተብለው ሊጠሩ አይገባም። ተራ የወረደ ንግግር ሰው ይናገራል። ያውም ልብሰ ተክህኖ እንዲህ አይነት ልብስ ለብሶ። ይሄ እኮ በአደባባይ ንስሐ የሚያስገባ ነው፣ የሚያስወግዝ ነው። እንደነዚህ አይነቶችን ትምህርቶች ነው ማውገዝ ያለባት ከነ አስተማሪዎቻቸው ኦርቶዶክስ እንጂ እኛ ምን አጠፋን? ኢየሱስን እኮ እኛ የሰበክ ነው። ያሳዝናል በእውነት ማንም ሰው ማይናገረው ሰው በአእምሮ እንኳን አስልቶ አስቦ እንዴት የሰውን እግር ውሃ አሁን አንድን ሰው እግር እጠብ ልትሉት ትችላላችሁ። አንድ በቤታችሁ ያለ ብላቴና ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። ፈቃዱ ካልሆነ እንኳን እኮ ለማጠብ ይከብደዋል። የአንድን ወንድም ወይም እህት እግር ለማጠብ ሊሸት ይችላል፣ የተለያየ ነገር። ነገር ግን ክርስትና ገብቶት ከሆነ ያ ልጅ በቤተሰቡ ስር ያደገው ልጅ ያጥባል። ግን ቢሞት አይጠጣም። ጠጣ እንዴት ይባላል? እርስዎ የማያደርጉትን ነገር ሰዎችን አድርጉ ጠጡ ብለው ይናገራል እንዴ? ውሃ ጠፍቷል እንዴ በከተማው በመንደሩ? እኛ ህዝባችን የወንዝ ውሃ ለሚጠጣው እንኳ ወራጅ ውሃ ለሚጠጣው እናዝንለታለን። የደፈረሰ ውሃ ብዙ ባክቴሪያ ስላለው ብዙ ጀርም ስላለው እንዴ በካልሲና በጫማ ተጀቡኖ የሚሸት ውሃ ቆሻሻ ውሃ ጠጡ ብለው እርሶ ይናገራሉ? ምን አይነት የወረደ አስተሳሰብ ነው ይሄ? እነዚህ አሁን ካህናት እንላቸዋለን ወዳጆች። እና ታምራት ገለታ በቦዘ ሰዓት ነው በቃ confuse በሆነ ጊዜ ገንዘብ ሲፈልግ ጠንቋይ ስለሆነ መንፈስም ነድቶት ይሆናል። የአጋንንት መንፈስ እግሩን አሳጥቦ አጠጥቷል። ከተለያዩ ሴቶች ጋር አመንዝሯል። የብዙ ሰዎችን ገንዘብ ነጥቋል። እና በዚህም ምክንያት ተደርሶበት መንግስት እርምጃ ወስዶበታል። እና ለ7 ዓመት ይሁን ለ5 ዓመት ተቀጥቶ ዲሲፕሊን ሆኖ ነው የወጣው። አዎ እና እግር ውሃ ያሳጥብና ያጠጣ ነበር ማለት ነው። ስለዚህ ምናልባት connection ሊኖራችሁ ይችል እንደሆነ እኔ አላቅም። እና እስቲ ለማንኛውም የታምራት ገለታን ቪዲዮ እንስማ እስቲ። ጥቂቱን እንትን አግኝቻለሁ፣ እንድትሰሙት እፈልጋለሁ።
ሀብታም አረጋችኋለሁ፣ በሽታችሁን እፈውሳለሁ፣ እድሜያችሁን አረዝማለሁ፣ አንበሳ ጋልባለሁ፣ ስራችሁን እባርካለሁ። ታምራት ገለታ ከሊቅ እስከ ደቂቅ፣ ከተራ ሰው እስከ ታዋቂ፣ ከግለሰብ እስከ ባለስልጣን የእግሩን እጣቢ መድኃኒት ነው ብሎ ጠጥቷል። ለአባብዬም ሰግዷል።
የእግር እጣቢ መድኃኒት ነው እንዳያልቅባቸው እየተባለ ሰዎች እየጠጡ እንደነበረ ነው የማውቀው እኔ።
ሆነልን ብለውም ምስክርነት የሰጡ እጅግ ብዙ ናቸው። በአንድ ጊዜ 40 ቦታ ለሚገኘው ለአባታቸው አባቢ ታምራት
እሳቸውን ካወቋቸው አንድ 10 ዓመቴ ነው። እኔ አልፈራባቸውም፣ አላፍርባቸውም። እዚህ ሲመጡ የሚያፍሩ ሰዎች አሉ። ለእኔ ሰይድና ረፊም ማለት እሳቸው ናቸው።
አሁን ቅርብ ጊዜ ልጄ ልትሞት ህይወቷ ሊወጣ እኔ ያለሁሽ ነው እንደ ልጄ የምትሞቺ ዝም ብለው ይኸው ቆማለች። ስለ አጃኢበቱ ዛሬ ዘፋኝ ነች። በቀደም ልትሞት ሌላ ሆነ፣ ግን አሁን ቆማ የአባታችንን ልደት ተቀበለችልኝ። ገለታ ይድረሰው። አሁንም የአባታችን እድሜ ያርዝምልን።
አባታችን ማለት እስከ 700 ቦታ ላይ መገኘት የሚችሉ ናቸው። ለምሳሌ እዚህ ሆነን አሁን ያቺ ሀረር የመጣች ልጅም እዚህ እርሳቸው እዚህ ነው ያሉት፣ ግን ሀረር ውስጥ በተደጋጋሚ ለሊት ጫት ለመልቀም ስትሄድ ወጥታ በምትሄድበት ሰዓት እርሳቸው ለቅመው እንደሰጧት ተናግራለች። 4 ቀን አልሆነም አሁን ከመጣች። በተደጋጋሚ ሸማግሌም ሆኖ እንደ ጀዝባ ሆኖ ወጣትም ሆኖ ተማሪም ሆኖ አባታችን
10 ዓመታት በጥንቆላ ሰበብ ሲያጭበረብር ያዝኩት ብሎ ፖሊስ በስድስት ታላላቅ ጥፋቶች ከሶ
ታምራት ገለታ ማለት እንግዲህ ይሄ ነው። ታምራት ገለታ እንኳን confess አድርጓል፣ ንስሐ ገብቷል። አሁን ስሙን ልናነሳ ራሱ አያስፈልግም። ለምን? ተገቢውን ቅጣት በማረሚያ ቤት ውስጥ ገብቶ ታርሞ ተቀጥቶ ተስተካክሎ ሁለተኛ አላደርገውም ብሎ ንስሐ ገብቶ የወጣበት ነገር ነው። ነገር ግን ቪዲዮ አስተማሪ ስለሆነ ነው ያሰማኋችሁ እንጂ አሁን ሰውየው ወደ ሌላ ተግባር ውስጥ ገብቶ ሊሆን ይችላል፣ ወደ መልካም ተግባር ታርሞ። ስለዚህ የእሱ ቅጣት ለእናንተም አስፈላጊ ነው። ለምን? ታምራት ገለታ እንግዲህ አጠፋ ተብሎ አይደል የተቀጣው? እናንተም እኮ ታምራት ገለታ በገባበት ወህኒ እናንተም መግባት አለባችሁ። እግር እያሳጠባችሁ እያጠጣችሁ ጠጡ ስለምትሉ ደቀ መዛሙርት ነበራችሁ ማለት ነው። እርሶም መጋቤ ሐዲስ እሸቱ እንዲህ ያሳዝናል። ይሄ እኮ ከአጋንንት ነው። አዎ አጋንንት ነው። አመድ ጠጡ፣ ምሳችሁ አመድ ነው እያለ አመድ የሚያስቅም ቆሻሻ ውሃ የሚያጠጣ አጋንንት እንጂ የእኛ ጌታማ ኑ በነፃ ይህንን የህይወት ውሃ ጠጡ ብሎ ነው የተናገረው። ዛሬ እንግዲህ እናንተ የዘነጋችሁትን መጽሐፍ ገልጬ አሳያለሁ። አዎ ኢሳይያስ 55 ጋር ልውሰዶት። መጋቤ ሐዲስ መጋቤ ብሉይ ሐዲስ አባ ገብረ ማርያም፣ አባ ኪዳነ ማርያም። በጣም ነው የሚያሳዝነው በእውነት በጣም። እና ምን ይላል ትንቢተ ኢሳይያስ ላይ? ትንቢተ ኢሳይያስ 55 እንዲህ ብሎ ነው የሚናገረው። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉም። ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው እያለ ይናገራል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑ ግዙ ብሎ ነው ያለው። ወደ የት ውሃ? ወደ ቃሉ ውሃ። ይሄ እኮ የሚያረካ የህይወት ምንጭ ነው። ዳዊት እኮ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች ብሎ ኢሳይያስ 40 ማን ነው መዝሙር 42 ላይ እኮ ተናግሯል። አዎ የህይወት ምንጭ ነው ይሄ ቃሉ። እግዚአብሔር የተመሰገነ ይሁን ለዘላለም። ስለዚህ ይህንን ቃሉን ነው እርሶ ጠጥተው ኑ ጠጡ ብሎ መስበክ ያለቦት እንጂ ቆሻሻ ውሃ የእግር ውሃ ጠጡ ብለው ይናገራሉ ከሐዋርያት ጋር አገናዝበው። የደፈረሰ ህይወት ያለው ሰው የደፈረሰ ነገር ነው የሚሰጠው። በቃ እርሶ እኮ ያልጠጡትን እንዴት ጠጡ ብለው ሊናገሩ ይችላሉ? የህይወትን ቃል አልጠጡማ። አዎ ማን መጋቢ ሐዲስ ወብሉይ እንዳሉት እኔ አላቅም። ቆሻሻ ውሃ። ኧረ በስመ አብ። እግዚአብሔር ይማሮት፣ እግዚአብሔር ይቅር ይበሎት ነው የምለው። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? ስለዚህ የክርስቶስ ውሃ የህይወት ውሃ ምንጭ ነው፣ የሚያረካ ማለት ነው። እግዚአብሔር የተመሰገነ። ሰዎች ጠጥተው ብቻ የሚረኩበት፣ ጠጥተው ብቻ የሚቀሩት የሚተዉት ሳይሆን የሚያረካ የህይወት ውሃ ነው። አዎ። ስለዚህ ሰዎች ይህንን የህይወት ውሃ ምንጭ ስንሰጣቸው ነፍሳቸው መናፈቅ ትጀምራለች። እንደ ዳዊት ዋላ ወደ ውሃ ምንጭ እንደሚናፍቅ፣ ዋላ እንዴት እንደምትናፍቅ፣ እንዴት እንደምትሮጥ ወደዛ ምንጭ፣ እንዲሁ ነፍሴ አንተን ናፈቀች አለ። ለምን? ምንጭ አለዋ ጌታ። እግዚአብሔር እኮ የህይወት ምንጭ ነው። የህይወት ምንጭ ካንተ ዘንድ ነውና ተብሎ ተጽፏል በሌላም ቦታ ላይ። ይሄ ራሱ ቃሉ የቃሉ ምንጭ ቀላል ምንጭ አይደለም። ጌታ ደግሞ ገንዘብ ክፈሉኝ አላለም። በነፃ ኑና ጠጡ ነው ያለው። በሐዲስ ኪዳን ሄደው ቢያዩ ደግሞ ሳምራዊቷ ሴት የሚለምንሽ ማን መሆኑን ብታውቂ አንቺ ትለምኝው ነበር አላት። ውሃ ጠጪ ነው ያላት በመጀመሪያ። ከዛ በኋላ እንዴት ከሳምራዊቷ ከኔ ትለምናለህ? አዎ፣ እኔና አንተ ልዩነት ያለን ሰዎች ነን። አንተ አይሁዳዊ ነህ፣ እኔ ሳምራዊ፣ እንዴት ትለምናለህ? የሚለምንሽ ማን መሆኑን ብታውቂ አንቺ ትለምኝው ነበር አላት። ይህንን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ከአባታችን ከያዕቆብ ትበልጣለህን? እነሱም ከብቶቹም ጠጥተዋል አለች። ይኸው conversation ኑን ወይም ንግግሩን ማየት ይቻላል። በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው ይላል። አዎ፣ እና አባቶች ክርስቶስ ከመምጣቱ በፊት ከያዕቆቡ የጉድጓድ ውሃ ጠጥተዋል። የያዕቆብን የጉድጓድ ውሃ እንኳን ቢያጠጡ የሚያስደንቅ አይደለም። እርሶ ግን የያዕቆብን የጉድጓድ ውሃ ሳይሆን የሰው እግር ጭቅቅት የታጠበበትን ውሃ ጠጡ ብለው ይጋብዛሉ። ያሳዝናል። እንዲህ አይነት መምህራን እኔ ከወዴት እንደሆኑ እኔ አላቅም። እኔ መምህር ብዬ ልቀበለውት በጣም ነው የሚከብደኝ። ከወዴት ኖት ለመሆኑ ባኮ? እንዴት ያሳዝናል! እንዴት ያሳዝናል! በእውነት በጣም ነው ማዝነው። እና ይህን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣ። ያዕቆብ እንኳን ውሃ ነው የሰጠው እንጂ የእግር እጣቢ ጠጡ አላለም። ይሄ ትምህርት ምንጩ ዲያብሎስ ነው ማለት ነው። ዲያብሎስም እኮ የራሱ ትምህርት አለ። ሐሰትን ሲናገር ከራሱ ይናገራል ይላል። ስለዚህ አባቶች ያልሰጡትን ውሃ እርሶ መስጠቶት ያሳዝናል። የእግር እጣቢ ጠጡ ብለው ምስኪኑን የኦርቶዶክስ ሕዝብ እንዲያርገው ማስተማሩ እጅግ ነው የሚያሳዝነው። እና ጠጥተዋል አለች። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው ይላል። ሀበኒ ዮም ውእቱ ማይ ከመ ኢይምጻእ ዳግመ፣ ዳግመኛ እንዳልመጣ እና እንዳልጠማ ይህንን ውሃ ጌታ ሆይ ስጠኝ አለች። ለምን? ለዘላለም የማያስጠማ ውሃ ነው ክርስቶስ የሚሰጠው ውሃ። ይሄንኛው የያዕቆብ ውሃ ግን ያመላልሳል። አመላልሷት ነበረ። በቀትር ነበረ ተሸማቃ በፍርሃት ተደብቃ የምትኖር። ለምን? አይሁዳውያን ሳምራውያንን ይንቋቸው ስለነበረ፣ ድብልቅ ሕዝብ ናቸው፣ ከኛ ወገን አይደሉም ብለው በጣም ይንቋቸው ስለነበረ በገሪዛን ተራራ ላይ አምስቱን የሙሴ ሕግ ይዘው የተገነጠሉ ናቸው እነዚህ ድብልቅ ሕዝብ የተባሉ። ኢየሱስ ግን አይሁዳዊ አለባበስ ይዞ መጥቶ፣ ለብሶ መጥቶ አልናቃትም ይችን ሴት። እና በቀትር ትመላለስ ነበረ እየተደበቀች። ስለዚህ የማያስጠማውን የህይወት ውሃ አገኘችና እንስራዋን ሁሉ ጣለች። በመጨረሻ ጉዴን የነገረኝን ኑና እዩ አለች ይላል። ባልሽን ጥሪ አላት። ከዛ ምን ባሏን ከተማውን ሁሉ ነው ሄዳ የጠራችው። እኛ ራሳችን ከአፉ ሰምተነዋል፣ እርሱ በእውነት የዓለም መድኃኒት ነው ይሏት ነበር ብሎ ይናገራል። አላስችል አላት። በቃ field ዷን ቀየረች፣ እንስራዋን ተወች።
ወኀደገት ቀሱታ ወአተወት ሀገረ ወነገረት ለሰብአ ቤታ ይላል ግዕዙ። እንስራዋን ትታ ለሀገሯ ሰዎች ልትናገር ወጣች ይላል። ለምን? ስለረካች ነው። ይሄ የህይወት ምንጭ ሲያረካን እኮ እኛም እንዲህ ነው የምንሆነው። አዎ፣ እኛም እንዲህ ነው የምንሆነው። ሙሉ ለሙሉ ህይወታችንን ለጌታ መስጠት እንጀምራለን። መጣል የሚገባንን ጥለን፣ አዎ፣ እኛ በረካንበት መርካት ሰዎች እንዲረኩ መንገር እንጀምራለን ማለት ነው። እርስዎ ግን አሁን እየነገሩ ያሉት የረኩበትን አይደለም። ቆሻሻ ውሃ ነው ጠጡ የሚሉት። አሁን እኮ ውሃ ልማት እንኳን ቢመጣ፣ ይሄ ጽዳት ከተማ ቢመጣ እኮ የሚዘጋውን ውሃ ቆሻሻ ብሎ ሌላ መስኖ ምናምን አዘጋጅቶ ወደዛ የሚያስወግደውን ውሃ ነው እርስዎ ጠጡ የሚሉት። መንግስት ቢሰማዎት እኮ እንደ ታምራት ገለታ ያስሮታል። ምን አይነት አስተማሪ አይደሉም ተብለው። ይሄ እኮ ወንጀል ነው። አዎ፣ እንዳልኮት ከእርሶ በፊት የነበረው ታምራት ገለታ የሃይማኖት አስተማሪ አይደለም፣ ጠንቋይ ነው። የእግር ውሃ ጠጡ ብሎና የራሱን የእግር ውሃ ጠጥቶ የደረሰበትን ቅጣት እንግዲህ ነግሬዎታል። አዎ፣ ለእርሶም ለመጋቤ ሐዲስ እሸቱም ነው የምናገረው። ስለዚህ እናንተም ይሄ ቅጣት ነው የሚያስፈልጋችሁ። አዎ፣ ይህን ትምህርት የምታስተምሩ ከሆነ ህዝቡን እየጠቀማችሁ አይደለም። የእግር እጣቢ ጠጡ የሚል ትምህርት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን የላትም። የእግር እጣቢ እርጩ ቤታችሁን የሚል የላትም። ተሰምቶም ታይቶም አይታወቅም። ከየት እንደፈላችሁ እናንተ እኔ አላቅም። አዎ፣ ያሳዝናል። በእውነት በጣም የሚያሳዝነው። ምን እንዲያደርግ ነው ቆሻሻ ውሃ የእግር ውሃ የሚጠጣው? ያውም ሰዎችን የታጠቡበት እንኳን የእግር ውሃ አልኮት እኮ ምንጭ የተባለው ይሄ ድፍርስ ውሃ ሰዎች በገጠር ያሉ ሰዎች ይጠጣሉ። ምንም አማራጭ ስለሌላቸው ከብቶቹ የሚጠጡትን ያውም አፍልተው ነው የሚጠጡት። እሱ እንኳን አይመከርም፣ እንኳን የእግር እጣቢ ጠጡ ሊባል። እናንተ ሙሉ መምህር አይደላችሁም። በጣም ነው የሚያሳዝነው። አስተማሪ ብሎ ህዝቡ እናንተን ሊያደምጥም አይገባም። እናንተ ልክ እንደ ታምራት ገለታ ወህኒ ነው፣ ቅጣት ነው የሚያስፈልጋችሁ። ትህርምት እንድታደርጉ። አዎ፣ ነውር አይደለም እንዴ? አንዳንድ ጊዜ እኮ ቅጣት መልካም፣ ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። መቅጫ መንገዱ ምናልባት የመንግስት ባለስልጣኖች መንገድ ሁሉ ሊሆን ይችላል እኮ። እግዚአብሔር አንዳንድ ጊዜ ወደ ወህኒ ይወስዳል። ለምን? ከቅድስናው እንድንካፈል ይቀጣናል፣ ለጥቅማችን ማለት ነው። ሁለተኛ እንዳይለምደን። እንኳን ወህኒ ሲኖዶሱ ጠርቶ አልወቀሳችሁም፣ አልገሰጻችሁም። ልትገሰጹ ይገባ ነበር። ይሄ ትምህርቱ አይደለም። ለምን እንዲህ አይነት ትምህርት ታስተምራላችሁ ብለው እነዚህ ሲኖዶስ ርክበ ካህናት ብለው በጥቅምትና በግንቦት እኮ ይሰበሰባል። ምን እንደሚሰሩ ግን እነዚህ ጳጳሳት አላውቅም። እና ሊቀጧችሁ፣ ሊገስጿችሁ፣ ከደሞዝ ሁሉ ሊያግዷችሁ ነበር የሚገባው። ነገር ግን ይኸው በሚዲያ ሳይቀር ታስተምራላችሁ። ያሳዝናል። ኢየሱስ ክርስቶስ ግን ይህንን የህይወት ምንጭ ነው የሰጣት፣ ለዘላለም የማያስጠማው። ያዕቆብ የጉድጓድ ውሃ አይደለም የሚያስፈልግሽ፣ እኔ የምሰጠው ውሃ ለዘላለም አያስጠማም ብሎ። ያዕቆብ የጉድጓድ ውሃ እኮ ቆሻሻ አይደለም፣ ንጹህ ውሃ ነው። ከብቶቹም እሱም የጠጡትና የተጠቀሙበት ህይወታቸውን የመሩበት ነው። ነገር ግን የኢየሱስ የህይወት ምንጭ ግን ለዘላለም የሆነ የማያስጠማ የሚያረካ ለዘላለም ወደ አብ መንግስት የሚያስገባ ምንጭ ነው። እንዲህ የተሻለው እያለ እናንተ ወርዳችሁ የሰው እግር የታጠበበት ውሃ ጠጡ ስትሉ እንዴት እንዴት ያሳፍራል። ማንም ሐዋርያ ማንም አባት ያላለውን ያላስተማረውን ትምህርት እናንተ ማስተማራችሁ እጅግ የሚያሳዝን ነገር ነው። በጣም ነው የሚያሳዝነው። እና እናንተ እንግዲህ የታምራት ገለታ ደቀ መዛሙርት ናችሁ ብዬ ነው እኔ የወሰንኩት። ምንም በዚህ አልጠየቅም። ለምን ታምራት ገለታ ሲያደርግ ያየውን ነው እናንተ ያደረጋችሁ። አዎ፣ እጅግ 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 ያሳዝናል። ይሄ አለቀባችሁ፣ የጠፋባችሁ ይሄ አዎ፣ ስለ መርጨት በተመለከተ መልስ የሰጠሁት አለ ለመጋቤ ሐዲስ እሸቱ አለማየሁ ትላንትና አድርሱልኝ ለእኚህ ሰው ማለት ለአባ ገብረ ኪዳን መጋቤ ብሉይ ዮሐዲስ ለተባሉት ሰውዬ መነኩሴ አድርሱልኝ የትላንትናውንም ቪዲዮ። የሚረጭ የክርስቶስ ደም አለ፣ ወደ መርጨት ደም ደርሳችኋል ነው የሚለው። እንደገናም ደግሞ ቅዳሴ ሐዋርያት 106 አንቀጽ ላይ ያለው ምንድን ነው የሚለው? ወናሁ ደመ መሲሕከ ወናሁ ደመ መሲሕከ ይኬልህ በእንቲአየ ይኩን ሰራይ ኃጢአት ለገብርከ፣ የባሪያህን ኃጢአት የሚያስተሰርይ ይሁን ብሎ የመሲሁ ደም ስለኔ ይጮሃል ብሎ ይናገራል። የኢየሱስ ደም ነው ኃጢአትን የሚያስተሰርይ ሆኖ የሚጮኸው ስለኛ። ቤተክርስቲያኒቱ እንዲህ አይነት ትምህርት ነው ያላት። ስለዚህ የኢየሱስን ደም ነው ስትረጭ የኖረችው። ከአቤል ደም ይልቅ ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ስለሚል በክርስቶስ ደም የተረጨ ሰው እኮ ሄሶፕ እንኳን አይረጭም። በሄሶፕ እርጨኝ ከበረዶም ይልቅ ነጭ እሆናለሁ መዝሙር 50 ላይ ትላንት ጠቅሼዋለሁ። የሄሶፕን ውሃ እንኳን አይረጭም። የፍየል የጊደርን ደም እንኳን አይረጭም። ለምን? ወደ ተረጨው ደም የደረሰ ሰው የደሙ ምስጢር ይገባዋል። ሌላ የሚረጨው ነገር የለም። መጽሐፈ ቄደር ብሎ አይረጭም፣ ኪዳን ብሎ አይረጭም። እርሶ ግን ጠጡት፣ ሰዎችን ያጠባችሁበትን ውሃ ጠጡት፣ በሐዋርያት ዘመን የተሰራ ነው፣ ሐዋርያት የታጠቡበት ነው ብላችሁ አስባችሁ ጠጡት። እንደገና ደግሞ ቤታችሁን፣ መቃናችሁን፣ ጉበናችሁን እርጩ አሉ። ይህ እኮ ከአጋንንት ነው አባቴ፣ ከአጋንንት ነው፣ ከእግዚአብሔር አይደለም። እርሶን አሁን ከአጋንንት ነው ብዬ ለማስደንገጥ ወይም ለማስፈራራት አይደለም፣ እውነት ስለሆነ ነው ምለው። አጋንንት አስቶታል፣ ንስሐ ገብተው ሊመለሱ ይገባል። Officially አጥፍቻለሁ ምሕረት አድርጉልኝ ብለው እርሶም መጋቤ ሐዲስ እሸቱም አለማየሁም በአደባባይ በዩቲዩብም በፌስቡክም ንስሐ ገብታችሁ ነው ልትመለሱ የሚገባው። ህዝቡን በጽኑ አስታችኋል። እጣቢ ውሃ ጠጡ ብላችሁ እንደ ታምራት ገለታ። መንግስት ቢበይን እኮ በእስር ትቀጣላችሁ እናንተም ወይ 2 ዓመት ወይ 3 ዓመት ወይ 4 ዓመት። ነገር ግን በእስር ልትቀጡ ቀርቶ ሲኖዶስ እንኳን አልገሰጻችሁ። በጣም ምን ሲኖዶሱም ይሄ ሊሆን ይችላል ትምህርቱ ምን ይታወቃል። እና ያሳዝናል። ይሄ ትክክል አይደለም፣ ትክክል አይደለም። መጋቤ ሐዲስ ወብሉይ አባ ገብረ ኪዳን ትክክል አይደለም። ትምህርቶትን ቢያስተካክሉ ይሻሎታል። አዎ የሰውን ቅጣት ፈርተው ብቻ አይደለም፣ ከእግዚአብሔር የሚመጣው ቅጣት ደግሞ ዘላለማዊ ስለሆነ አዎ ወደ ሲኦል በዚህ ሁሉ ነፍስ ተጠያቂ ሆነው ወደ ሲኦል ሊያወርዶት ይችላል። ይሄ ትምህርት ደግሞም ያወርዶታል ካልለወጡ ቶሎ ብለው ወደ ወንጌል እውነት ካልተመለሱ። በጣም ነው የሚያሳዝነው። እጣቢ ጠጡ አይባል፣ እጣቢ ቤታችሁን እርጩ አይባልም። ነውር ነው። የሚረጭ ጠፋ ወይ? የክርስቶስን ደም አይረጩም እንዴ? ቄደር አይረጭም አልኮት እኮ ሰው አሁን ቄደር የሚረጭበት ጊዜ አይደለም። ሄሶፕ የሚረጭበት ጊዜ አይደለም። በጣሳ ውሃ ኪዳን ተደግሞ የሚረጭበት ጊዜ አይደለም። አሁን ሰው ወደ መርጨት ደም ደርሷል። ዕብራውያን 12:24 ጀምሮ ወናሁ ደመ መሲሕከ ብዬ ጠቅሼልዎታለሁ። ቅዳሴ ሐዋርያት ቁጥር 106 የመሲሁ ደም ስለኔ ይጮሃል የባሪያህን ኃጢአት የሚያስተሰርይ ይሁን ብሎ እና እየጮኸ እያለ የክርስቶስ ደም ምሕረት እየለመነ እያለ እርስዎ በእጣቢ ውሃ ቤታችሁን እርጩ እንደገና ደግሞ ጠጡት ብለው ይናገራሉ። አልተካፈሉም ማለት ነው። ይህንን የህይወት ቃል ደሙ ጋር አልደረሱም፣ እርግጠኛ ነኝ። ይህንን ቃል አያውቁትም። አሳዝናል። ስም ብቻ ነው እኔ መጋቤ ሐዲስ ወብሉይ መባል። ማነው ያስቀጸሉት ያስተማሩት አዲስ ኪዳንና ብሉይ ኪዳን እርስዎንና መጋቤ ሐዲስ እሸቱ? የሚያሳዝን ነው። እኔ ሲኖዶስ ይጠይቀኝ ከፈለገ በዚህ ነገር አልቀበልም። መጋቤ ሐዲስ ወብሉይ ብዬ አልቀበልም። እሸቱ አለማየሁንም መጋቤ ሐዲስ እሸቱ አለማየሁ ብዬ ለመናገር አልችልም። መጋቤ ሐዲስ እኮ ማለት በደንብ አድርጎ ቃሉን ፈትፍቶ የሚመግብ አትባሉ፣ መባልም የለባችሁ። በጣም ነው የሚያሳዝነው። ህዝቡን እንደው የእግር እጣቢ ጠጡ ትላላችሁ። የሚጠጣው አጣ እንዴ? የህይወት ውሃ አለው አይደለ እንዴ? ቃሉን ደሙን ጠጡ ነው እንጂ የሚባለው። ስለእናንተ ለኃጢአታችሁ የሚቆረስ ስጋዬ ደሜ ነው ብሎ ነው ያለው። ይህን በበላችሁ በጠጣችሁ ጊዜ ሞቴን ትንሣኤን ትናገራላችሁ። ንዜኑ ሞተከ ወትንሣኤከ ቅድስተ ነው እኮ የሚለው። ሞቱንና ትንሣኤውን ቅድስት ትንሣኤውን ትናገራላችሁ ታበስራላችሁ ነው ያለው። ስለዚህ ይህንን የጌታን እራት በልተውና ጠጥተው ትንሣኤውን እንዲናገሩ እንዲያወሩ ማበረታታት እንጂ ቆሻሻ ውሃ ጠጡ ብለው ያበረታታሉ። ይሄ እኮ ቅዠት ነው፣ በእውነት ቅዠት ነው። በጣም ነው ማዝነው። በጣም በጣም ዛሬ በኦርቶዶክስ ላይ ብቻ ማለት መጋቤ ብሉይ ሐዲስ አባ ገብረ ኪዳን ላይ ብቻ አጠንጥኜ አልተውም። አሉ ነቢያትም ደግሞ በዚህ በፕሮቴስታንቱ ዓለም ሶፍት ብሉ የሚሉ በጣም በጣም ነው ማዝነው። በጣም በእውነት አንድ ነቢይ መስፍን በሹ ይባላል። እኔ በቪዲዮ ነው የማየው ብዙ ጊዜ እና እሱ ደግሞ ምን አለ? ሶፍት ብሉ አለ።